ናቸውን ካሴቶች ለማግኘት ከፈለጋችሁ በኋላ ወንድም ካሱ ይኑር አይኑር አላውቅም፣ በሚኖርበት ሰዓት ታነጋግሩታላችሁ። ክብር ለእግዚአብሔር። ሁላችንም ወደ ትምህርታችን ነው የምንሄደው። ሃሌሉያ። እያጠናነው ያለነው ክፍል ወይም መጽሐፍ ክፍል ምንድነው? መኃልየ መኃልይ ዘሰሎሞን። ክብር ለእግዚአብሔር ይሁን። የመዝሙሮች ሁሉ መዝሙር። እስቲ በሉት ከኔ ጋር፣ የመዝሙሮች ሁሉ መዝሙር።
የመዝሙሮች ሁሉ መዝሙር።
ፈገግ ብላችሁ እንድትሉ ትፈልጋለሁ። የመዝሙሮች ሁሉ ምንድነው? መዝሙር ነው። ይሄ ጠቢቡ ሰለሞን ከጻፋቸው መዝሙሮች በሙሉ የሚበልጠው ምንድነው? መዝሙር ነው። ይሄንን ክፍል ነው እያየን ያለ ነው። ክብር ለእግዚአብሔር ይሁን። ምዕራፍ ስንት ላይ ነን ያለ ነው? 2። ምዕራፍ 2 ላይ ነው ያለ ነው። ባለፈው ትንሽ ወደ ውጭ ወጥተን ነው እያየን የነበረው አንዳንድ ነገሮችን እኮ። ክብር ለእግዚአብሔር ይሁን። ትምህርታችን እንግዲህ ርዕሱ በመኃልየ መኃልይ ዘሰሎሞን ላይ ቢዘጋጅ የተመሰረተ ቢሆንም ርዕስ ሰጥተነው ነበር። ምንድን ብለነዋል? ፍቅር፣ ከዛስ ጋብቻ፣ ምን ነው ዝም አላችሁ? Sex። Understand ታደርጉኛላችሁ? Hello፣ እንዴ 2 ሳምንት ወደ ኋላ ልመለስ እንዴ ለማለትም ቸገራችሁ። አንድ ጊዜ አንድ ነገር ሆኗል። በአንድ ከተማ ውስጥ፣ በአንድ ሀገር ውስጥ አንድ ነገር ይደረግ ነበር። እሱ ምንድነው? ይሄ campfire ይደረግና ብዙ ሰዎች ተሰብስበው ምግብ ምን ያደርጋሉ? ይበላሉ፣ ይጫወታሉ። አሁን እነዚህ ሰዎች በሚጫወቱበት ሰዓት አንድ ነገር ሆነ። ከሆነ ክፍለ ሀገር ከሆነ ውጭ የመጣ ሰው እዛ ቦታ ላይ ተገኝቷል። ለዛ ክልል አዲስ ነው እና እንደ አጋጣሚ እየበሉ እያለ ወንዝ ዳር አካባቢ ነው። አንድ አዞ ይመጣና እግሩን ምን ያደርገዋል? ይገነጥለዋል። እግሩን ነው የሚገነጥለው። እግሩን ገነጠለው። ምንም ነገር አልተወራም። ሰው ትንሽ ተደናገጠ። በኋላ ስለ ሰውየው እግር የተደረገ ምንም ነገር የለም። በኋላ ምን አደረጉት? ሰውየውን አሻሸጉት፣ ሰሩት፣ ምን አሉት? በቃ ምንም እንዳልተደረገ ቁጭ ተብሎ ዝም ተብሎ ምን አደረገ? ተሄደ። ከኔ ጋር ናችሁ የምለው ነገር። በኋላ ይህ ሰውዬ በጣም ተገረመና ከተማይቱን መመልከት ሲጀምር ብዙ እግራቸውን ያጡ፣ እጃቸውን ያጡ፣ የተለያየ አካላቸው የጎደለባቸው disabled የሆኑ ሰዎች በየቦታው ያያል። በኋላ ባህሉ ስላልገባው ሄደና ጠየቃቸው አካባቢ የነበሩትን ሰዎች፣ ምንም አልመሰላችሁም ወይስ እዚህ ሀገር እንደ ፋሽን ነው? አዞ እግሬን ሲበላኝ ከእናንተ ውስጥ ያዘነ የለም፣ ያለቀሰ የለም፣ የተናገረም የለም፣ አዞውንም ለመግደል የተሯሯጠ የለም አሉት። ምን አሉት ሲናገር፣ በእኛ ሀገር ስለ አዞ መጥፎ ነገር አይነገርም አሉት። Understand ታደርጉኛላችሁ? Moral lesson ኑ ምንድን ነው? ስጨርስ ተረቴን መልሶ አፌን በዳቦ አብሱ ልል አይደለም። Moral lesson ኑ ምንድን ነው? ይሄ ሴክስ የሚባለው ነገር ብዙዎቻችንን ጎድቶናል፣ ብዙዎቻችንን አቁስሎናል። ብዙዎቻችን ለመናገር ግን ምን አናደርግም? አንፈልግም። Even ቃሉን ለመጥቀስ እንኳን ምን ያደርገናል? ያመናል። Understand ታደርጉኛላችሁ የምለው ነገር ገብቷችኋል? ጠቢቡ ዮሐንስ ይህንን ይላችኋል። Understand ታደርጉኛላችሁ? ና ወደ ጠቢቡ ሰለሞን እንሂድ። ክብር ለእግዚአብሔር። ምለው ነገር ይገባችኋል? እንግዲህ እየተማርን ያለነው ይሄንን ነው። ስለ dating አይተናል። ዛሬ እጮኝነት የሚለውን ነገር እንጨርሳለን። ስለ dating ስናገር ባለፈው እንግዲህ የተናገርኳቸው እነዛን ሁለት point ኦች ደግሜ አልናገርም። ትዝ ይላችኋል እነዛ ሁለት point ኦች። አንደኛ ምን ብለን ነበረ? ምንም እንኳን እግዚአብሔር ሁሉን አዋቂ ቢሆንም፣ እግዚአብሔር ሁሉን ነገር ቢያደርግም፣ እግዚአብሔር ለአንተ ብሎ የፈጠራት አንዲት ሴት የለችም። ሁለተኛ እግዚአብሔር ሚስትህን መምረጥን ለማን ነው ፍቃዱን የሰጠው? ለአንተ ነው። እግዚአብሔር ሊመራህ ምን ያደርጋል? ይችላል። ምርጫው ግን የማን ነው? የአንተ ነው። ገብቷችኋል ምለው ነገር? እግዚአብሔር ሰዎችን በጋብቻ ያጣምራል። ነገር ግን ሰዎች ምርጫው የማን ነው? የእናንተ ነው። መዳናችንን እንኳን እግዚአብሔር ምን አድርጎናል? አስመርጦናል። ትዝ ይላችሁ ከሆነ ባለፈው ስለ ነጻ ፍቃድ ምን አድርገናል? ከዘፍጥረት ጀምረን አይተናል። ስንቶቻችሁ ትዝ ይላችኋል? እንግዲህ በእነዚህ በሰለሞን መዝሙር ላይ የ3000 ዓመት document ነው እያጠናን ያለ ነው። ብዙ ነገሮቹ የተጻፉት በምሳሌዎች ናቸው። ብዙ ነገሮቹ የተነገሩት ግልጽ በሆኑ ቋንቋዎች አይደሉም። መዝሙር ነው ይሄ፣ ግጥም ነው።
ከኔ ጋር ናችሁ የምለው ነገር እያንዳንዱ የራሱን የቻለ ስንኞች አሉት፣ የሚከፋፈሉበት የራሳቸው ቦታዎች አሉ። ስለዚህ ይሄንን መጽሐፍ ስናነብ ልክ የሐዋርያው ጳውሎስን መልእክት እንደምናነበው ምን አናደርግም? አናነብም። ምክንያቱም መዝሙር ነው፣ ግጥም ነው፣ ቅኔ አለው። ሰለሞን ራሱ ግን ምን ያደርግልናል? ይፈታልናል። ስለዚህ እነዚህ ነገሮች እያየን ነበር የነበረው እስካሁን። ናም ምናልን ስንናገር ግንኙነት ከመጀመሩ በፊት፣ ወደ ጋብቻ ከመገባቱ በፊት የመጀመሪያ step dating የሚባል ነገር አለ። Dating የሚባለውን ቃል እኔ አማርኛው ምን እንደሚለው አላውቅም። ነገር ግን ብዙ ጊዜ እኛ ሀገር ውስጥ ስለ dating specially ክርስትና ውስጥ ሲወራ ሰዎች ምን ይላሉ? የምን dating ነው ይሄ፣ ዓለማዊ ነው ይላሉ። ስንቶቻችሁ ሰምታችሁታል? ከብዙ ፓስተሮች ጋር ተጣልቼ አውቃለሁ። ለተወሰነ ጊዜ ከሆኑ ፓስተሮች ጋር እነጋገር ነበርና ገና ስለ marriage ስናነሳ dating በምልበት ሰዓት የሚሉኝ ሰዎች አሉ። ምክንያቱም ምንድነው presupposition ኑ? ገና ከመግባቴ በፊት እግዚአብሔርን ጠይቄ አግኝቼ ወዲያውኑ በቃ ያቺ አጥንቴ የምትባል ትገኛለች የሚባል አስተሳሰብ አለ። ጥያቄዎች ካለባችሁ አትጨነቁ። በኋላ ምን ማድረግ ትችላላችሁ? መባ ውስጥ ጽፋችሁ መክተት ትችላላችሁ። ስማችሁን ጻፉ። ስም የሌለው ጥያቄ ምን አላደርግም፣ አልቀበልም። Understand ታደርጉኛላችሁ። ስማችሁን ጻፉ፣ address ኣችሁን ከቻላችሁ ጻፉ፣ እንድንረዳችሁ የምትፈልጉ ከሆኑ በዚህ ርዕሶች ላይ። ስለዚህ ልታስቡ እፈልጋለሁ። Now dating ላይ ወደድንም ጠላንም አንድ ነገር ነው አልን። Dating ሁለት ሰዎች ተገናኝተው ወደ እጮኝነት ከመግባታቸው በፊት እርስ በርስ የሚተያዩበት ጊዜ ነው። ይሄ sexually መተያየት አይደለም። አሜን ሃሌሉያ። እጆቻችሁን ወደ ላይ አድርጉት እስቲ አሜን የምትሉ ሰዎች። ለዚህ ክብር ለእግዚአብሔር ይሁን። አይደለም። ነገር ግን ሰውየውን ወደ ግንኙነት ወይም ሰውየውን ለማግባት ከመወሰን በፊትና ግንኙነቱ ከመጠንከሩ በፊት የሚሆን ነገር ነው። ስም ሰጠነውም አልሰጠነውም ግንኙነታችን እንደዛ ነው የሚጀመረው። ሄደን date ላንጠይቅ እንችላለን። አብረን ሻይ እንጠጣ ላንል እንችላለን። ብዙ ጊዜ የምናደርገው ምንድን ነው? ጉባኤ ውስጥ እንቃኛለን እንዲህ ብለን፣ understand ታደርጉኛላችሁ። ክርስቲያኖች የምናደርገው እንደዛ ነው። ከዛ በኋላ ስንወጣ ጠጋ ጠጋ ማለት የዛሬው ስብከት በጣም ምንድን ነው አሪፍ ነው፣ ፓስተር ዮሐንስ ሲያስተምር በጣም ምንድን ነው ጉደኛ ነው፣ okay ነው እንላለን። አዎ። የሚቀጥለውም ሳምንት ምንም ሻይ ምናምንም አንጠይቅም። ሁለተኛውም ቀን ላይ አብረን የምናደርጋለን እንሄዳለን። ሶስተኛው ቀን ላይ ግን ለምን ሻይ አንጠጣም? ምን ችግር አለው? አሁን ምንድን ነው የሚጀመረው? Dating ነው። ከማንም ሰው ጋር ግንኙነት ሊጀመር ይችላል። አሁን በተቃራኒ ጾታ መካከል ግን ወደ እጮኝነት ከመግባታችን በፊት ግዴታ መሳብ ወይም መማረክ ወይም attraction የሚባለው ነገር አለ። ከኔ ጋር ናችሁ? ባለፈው 2 ሳምንት ያየነው ይሄ ነው። Attracted ያልሆንክበትን ሰው ወደ እጮኝነት መግባት የለብህም። እዚህ ጋር ጥያቄው ምንድነው? ምንድነው attract የሚያደርግህ? የመጀመሪያው ነገር ምን አለን? Physical appearance። ክርስቲያኖች እናንተ እኔ የምፈልገው ቅባት ያለበትን ነው የምትሉት። No, no, no። የእግዚአብሔር ቅባት ሁል ጊዜ እሱ ላይ ሊሆን ምን አያደርግም? አይችልም። የእግዚአብሔር ቅባት የመጣበት ሰዓት ሰው ሁሉ ይወደዳል። እዚህ ሽባ ቢተረተር ስታዩ ልትወዱት ትችላላችሁ። ግን ያ የምትወዱት ሰው ከእናንተ ባህሪ ጋር match ላያደርግ ምን ያደርጋል? ይችላል። ስለዚህ የመጀመሪያው ነገር ከሰውየው ጋር attracted ነው ወይ? ሰለሞን ላይ ስንመለከት ያቺ ሴት በሰለሞን ላይ ምን ሆናለች? Attracted ሆናለች። ትዝ ይላችኋል። Now attraction ኑ ግን ከ physical ምን ያደርጋል? ያልፋል። ሁለተኛው attract ያደረጋት ነገር የሰለሞን ምንድነው? ስም ነው። የሰለሞን ምንድነው? ባህሪ ነው። ትዝ ይላችኋል። ስምህ ከመልካም ዘይት ይልቅ ምን ያደርጋል? አዎ ይበልጣል። እንደ purified እንደ ንጹህ ምንድነው? ዘይት ነው፣ ሽቶ ነው። ክብር ለእግዚአብሔር ይሁን። ይሄን ስለ character አየን። እንግዲህ በግንኙነት ላይ ስትገቡ ልታዩት የሚገባው ወሳኝና ጠንካራ የሆነ ነገር ምንድነው? Character። እስቲ በሉት ከኔ ጋር ባህሪ ይበሉ። ድገሙት ከኔ ጋር። Now physical አትተያዩ ማለት አይደለም። ከአንድ ሰው ጋር ተቀራርባችሁ ቁመቱን የማትወዱት ከሆነ ቁመቱን የማትወዱትን ያጫችሁትን ሰው ነው የምታገቡት። ሲያድግ ሲያገባ ምን አያደርግም? አይረዝምም። Maybe እድሜ በቆየ ቁጥር ሊጎብጥ ምን ያደርጋል? ይችላል። ሊያጥር ይችላል፣ ሊወፍር ይችላል። Understand ታደርጉኛላችሁ? ስለዚህ በምንም አይነት መንገድ ልትለውጡት የማትችሉት ማንነት ያለውን ሰው ልታገቡት ምን አያደርግም? አይገባም። ጆሮ አጭር ከሆነ የምትወዱት ነው አብራችሁ መሆን ያለባችሁ። ይገባችኋል ምለው ነገር ክርስቲያኖች እንዲህ አንፈልግም ነው የምትሉት አውቃለሁ። ለምን ብዙዎቻችሁ ትዋሻላችሁ። ከኔ ጋር ናችሁ የምለው ነገር ይሄ ሁሉን ነገር የምናወራው ጄኔራል የሆነ guidelines ነው። ጄኔራል የሆነ principle ነው የምናወራው። ሌሎች ነገሮች አሉ። ስለ ስራ አውርተናል ባለፈው።
ስለ እውቀት ደረጃ ምን አድርገናል? Match የምታደርገውን ሰው ጋር አብረህ ብትሆን ምንድን ነው? መልካም ነው። ባለፈው አንድ ጥያቄ መጥቶልኝ ነበር፣ በአንደበት ነው የመጣልኝ። ስለ በሁለት ዘሮች መካከል ስለሚደረግ ጋብቻ ተጠይቄ ነበር። ጥቁርና ነጭ። ለምሳሌ አንድ ነገር ተመልከቱ። ጥቁርና ነጭ አይጋባ አላልኩም። ከኔ ጋር ናችሁ ማውራው ነገር? ከኔ ጋር ናችሁ ወይ ማውራው ነገር? እግዚአብሔር የሰዎችን marriage መስራት ይችላል። ሃሌሉያ። ሰዎች የሆኑ ሰዎች በሙሉና ክርስቲያን የሆኑ ሰዎች መጋባት ምን ያደርጋሉ? ይችላሉ። ነገር ግን የባህል ምን አለ? ልዩነት አለ። የአስተሳሰብ ምን አለ? ልዩነት አለ። ብዙ ስራ ምን ያደርግብሃል? ይጠበቅብሃል። ይሄ ማለት የሀገርን ሰው ካገባ ብዙ ስራ አይጠበቅብህም አይደለም ያልኩት። ምንድነው? ብዙ ስራ ነው ያልኩት። ይገባችኋል? የሀገርን ደግሞ ሰው ካገባ ምን ይጠበቅብሃል? ስራ ይጠበቅብሃል። ያው ነው። ግን cultural difference አለ። ከኔ ጋር ናችሁ ማውራው ነገር? አንድ ጥያቄ ጠየኳችሁ። በደሞዝ የምትበልጣችሁን ሴት ማግባት ትፈልጋላችሁ? ብዙዎቻችሁ ያ ego የሚባለው ነገር no no አላችሁ። Principle ግን አይደለም። መጽሐፍ ቅዱስ ውስጥ አለ እንዴ? የለም። Question፣ ወንድ ነው ሴት ነው መብለጥ ያለበት በእድሜ? Bible ውስጥ አለ? የለም። ግን common sense የሚባሉ ነገሮች አሉ። የእግዚአብሔር ሰዎች አሉ ተበላልጠው ሴቷ በልጣ በጣም powerful አገልጋዮች አሉ። እስከ መጨረሻ ድረስ አብረው በ marriage የቆዩ 60 ዓመት የቆዩ ሰዎች አሉ። ከኔ ጋር ናችሁ የምለው ነገር ስራ ምን ያደርግብሃል? ይጠበቅብሃል። የእግዚአብሔር መንፈስ በአንተ ላይ ማንነትህን ከገዛ ችግር የለውም። ከኔ ጋር ናችሁ ማውራው ነገር ግን አስቡት፣ ቀላል ነገር አይደለም። ስንቶቻችሁ የምለው ነገር ይገባቸዋል? ስለዚህ እስቲ ትንሽ ሰብሰብ ላድርገውና ልናገር። በ dating ውስጥ ምንድን ነው ማየት ያለብህ ወደ እጮኝነት ከመግባትህ በፊት? የመጀመሪያ የ dating time እነዚህ አራት ነገሮች የሚከናወኑበት time ነው። አንደኛ የእግዚአብሔርን ጥበብ ያስፈልግሃል። የ date የምታደርገውን ሰው ወይም አብረኸው ያለው ወይም የእጮኛህን ባህሪ ለማወቅ። ሲኦልስ ከኔ ጋር የእግዚአብሔር ጥበብ በሉ፣ ከኔ ጋር ደገሙት፣ ከኔ ጋር። ሰዎችን ማወቅ በጣም አስቸጋሪ ነው። እዚህ ጋር በጣም ወሳኝ የሆነ ነገር ለመናገር እፈልጋለሁ። Dating time የ evaluation time ነው። አንድ ነገር አውርተናል። ስትገቡ ከሰውየው ጋር እግዚአብሔር ነው አንተን ለእኔ የሰጠኝ፣ እኔን ለአንተ የሰጠን እግዚአብሔር ነው። የሆነ ራእይ ተገልጦልን ክንፍ እየበረርን የሁለታችን ክንፍ ሲጋጭ በህልም አየው blah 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 ብላችሁ ከገባችሁ evaluation የሚባለው time ምን አያደርግም? አያስፈልግም። ከኔ ጋር ናችሁ የምለው ነገር evaluation የሚባለው ነገር አያስፈልግም። ስለዚህ የሚገጭም ከሆነ ከመጨረሻው ከእሱ ጋር መቆየት ነው ያለብሽ። ይሄ ግን የእግዚአብሔር ሀሳብ አይደለም። እግዚአብሔር dating የሚባለውን time ወይም የእጮኝነትን time ወይም courtship የሚባለውን time ትንሽ ከ dating ጠንከር ያለውን time ያዘጋጀው ምንድን ነው? እርስ በርስ ምን እንድናደርግ ነው? እንድንተያይ ነው። ስለዚህ በዚህ በ evaluation time ላይ ወሳኝ የሆነ ነገር ልነግራችሁ እፈልጋለሁ። ደግሜ ደግሜ ያልኩትን ነገር ነው። ሰውየው በእጮኝነት time ላይ መንፈሳዊ ካልሆነ ሲያገባ ምን አይሆንም? በቃ ሴቶች ለብዙ ዘመናት ሲሞክሩ የነበሩት ነገር አለ። እሱም ወንዶችን መለወጥ ነው። አንድ ነገር ልነግራችሁ እፈልጋለሁ። ወንዶች ደግሞ ምን አያደርጉም? አይለወጡም። መለወጥ የማን ስራ ነው? የመንፈስ ቅዱስ ስራ ነው። ያንተ ስራ አይደለም። ከኔ ጋር ናችሁ የምለው ነገር። ስለዚህ ተሳዳቢ ከሆነ እጮኝነት time ላይ ስታገቢው ምንድን ነው? ተሳዳቢ ነው። ምን ነው ዝም አላችሁ? ብዙ ሰዎች እንደዛ ነው የሚለው። አንዳንድ ያገቡ ሰዎችን በማናገርበት ሰዓት ችግር አጋጥሟቸው ቢሮ በሚመጡበት ሰዓት የምለው ነገር ይሄ ነው። እጮኛ እያለ እንዴት ነበረ? እንዲሁ ነው። ታዲያ ለምን አገባሽው? ያ ከኔ ጋር ናችሁ የምለው ታዲያ ለምን አገባሃት ነው። ስለዚህ እጮኝነት ላይ አስቡ። እጮኛ የምታደርጉትን ሰው ነው የምታገቡት፣ ሌላ ሰው አይደለም። Maybe ሊያወራ ይችላል። እኔ እኮ ባገባሽ ይለወጥ ነበር። No, no, no፣ አብረን ብንኖር አትለወጥም። ስለዚህ ዋናው ነገር ውስጥ ከመግባታችሁ በፊት አስቡ። አሁን church የማይመጣ ከሆነ ካገባሽ በኋላ ምን አያደርግም? አይመጣም። ሰምታችሁኛል? ወንድም ከሆንክ ይሄንን ነው የምናገረው። የያዝካት ሴት church የማትመጣ ከሆነ፣ ለእግዚአብሔር ሰዎችን የምታቃልል ከሆነ አሁንም ስታገባትም የትኛዋን ሴት ነው የምታገባው? ያችን ነው። ስለዚህ በጣም በ courtship time ላይ ወሳኝ የሆነ ነገር ምንድን ነው? እርስ በርስ ባህሪን ስንተዋወቅ ያንን ባህሪ በጋብቻ ውስጥ መታገስ እንችላለን ወይም አንችልም የሚለውን ጥያቄ መመለስ አለብን። ምክንያቱም የምናገባው ሰው ያጨነውን ነው።
አጠገባችሁ ላለው ሰው በሉት፣ የምታገባው ሰው አይዞህ በሉት፣ ችግር የለም። ካላገባም ተው፣ ጀንደረባም ከሆነ እግዚአብሔር ይመስገን። ሃሌሉያ። ችግር የለም በሉት። እንደ ጳውሎስ መሆን አንድ ጊዜ ሳስተምር አንድ ሰው መጥቶ እኛ እንደ ጳውሎስ መሆን እንፈልጋለን አለኝ። እያስተማርኩ እያለ ነው ጉባኤ ላይ። ኦ ክብር ለእግዚአብሔር ነው። አንድ ደግሞ ሰው እግዚአብሔር አስነሳልኝ፣ እኛ እንደ ጴጥሮስ መሆን እንፈልጋለን አለ። አሜን። ማግባትም አይፈልግም single ሰውም ካለ ምንም ችግር የለም። ገብቷችኋል የማወራው ነገር? ገብቷችኋል የማወራው ነገር? ስለዚህ evaluation time ነው። ሁለተኛ ግንኙነታችን time ላይ መታሰብ ያለበት ነገር አለ። እሱም ግንኙነትህ ቀጣይነት ያለው መሆን አለበት። Consistency የምንለው ነገር ማለት ነው። አዎ እጮኝነት time ላይ አሁንም መታረቅ፣ አሁንም መጣላት፣ አሁንም መታረቅ፣ አሁንም መጣላት። 4 ሰዓት አብረህ መቆም የማትችል ሰው፣ 2 ሰዓት አብረህ ሰላም ማውራት የማትችል ሰው ካገባኸው ችግር ነው። ምን ማለት እንደሆነ ልንገራችሁ። ጂም ውስጥ እንደዛ ነው። 50 ኪሎ ማንሳት ያቃተው ሰው 50 ኪሎ አልፈልግም 300 ኪሎ ላንሳ እንደማለት ነው። Understand ታደርጉኛላችሁ? ጋብቻ ውስጥ ከገባ በኋላ ዋጋ የለውም። ስለዚህ እጮኝነት time ላይ ቀጣይነት የሌለው አይነት ግንኙነት ከሆነ ከኔ ጋር ናችሁ ነው። ጋብቻ ላይ የትኛው አይነት ሰው ነው? ያው ነው። አንዳንድ ሰዎች ባለፈው ካስተማርኩ በኋላ ምን ነው ይሄንን ከ5 ዓመት በፊት ባስተማረኝ ያላችሁኝ ሰዎች አላችሁ። ጊዜው ምን አላደረገም፣ አላለፈም። ያስቸገራችሁ ባል ወይም ሚስት ካለ ይዛችኋት ነው፣ understand አድርጎ ወይም ይዛችሁት ነው፣ ወይም እናንተ ተለወጡ፣ እግዚአብሔር ያንን ነገር መለወጥ ይችላል። ሃሌሉያ። አንድ ጥቅስ አለ ኢዩኤል ላይ የምወደው ጥቅስ፣ እግዚአብሔር አንበጣና ኩብኩባ የበላውን አመት ምን ያደርግልናል? ይመልስልናል። ክብር ለእግዚአብሔር። የማወራው ነገር ስታንዳርድ ነው። ባለፈው ነግሬያችኋለሁ። እኔ መጥፎ ህይወቶች አሳልፌያለሁ በዚህ ነገር ላይ። ያ ማለት ከዚህ ወዲህ ደህና አልሆንም ማለት አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ነገር አበላሽተናል። ብዙ አይነት relationship ውስጥ አልፈናል። Sexual sin ውስጥ ያሳለፋችሁ ሰዎች ካላችሁ ከኔ ጋር አንድ አይነት ሁኔታ ውስጥ አሳልፋችኋል። ሁላችንም አሳልፈናል። እዚህ ጋር holy ምናምን man of God ብዬ አልቀርብም። እዚህ ላይ ብዙ ምን አድርገናል? አሳልፈናል። ነገር ግን አንድ ነገር አለ። Still ያንን ስታንዳርድ ባንሞላም ስታንዳርዱን የሞላ ኢየሱስ የሚባል አለ። እሱ ደግሞ መለወጥ ምን ያደርጋል? ይችላል። መፍጠር ብቻ ሳይሆን እንደገና መፍጠር ምን ያደርጋል? ይችላል። ክብር ለእግዚአብሔር ይሁን። ወይንን ብቻ አይደለም መስጠት የሚችለው፣ ውሃውንም ወይን ማድረግ ምን ያደርጋል? ይችላል። እግዚአብሔር እንደዚህ አይነት አምላክ ነው። ስትሰሙ በስነ ስርዓት እንድትሰሙኝ እፈልጋለሁ። ስለዚህ ስለ consistency ሳወራ ግንኙነታችሁ ውስጥ እንግዲህ ወጣ ገባ ያለው ካለ መጠንቀቅ አለባችሁ። ሊሆን አይችልም። ልታስቡ ትፈልጋለሁ። ብዙ ጊዜ የምናወራው ነገር ብንጋባ በቃ ሁሌ የተጣላን ስላስቸገረን አንዴ ተጋብተን እንረፍ እንዴት ይሆናል? አንተም እናትህ ቤት እሷም እናቷ ቤት እየኖራችሁ ለ3 ሰዓት ትዕግስት ያጣችሁ ከሆነ አልጋ ላይ ወይም አልጋሽ ላይ ካገኘሽው በኋላማ እንዴት አብራችሁ ልትኖሩ ትችላላችሁ? አትሆኑ። አንድ አይነት ሽንት ቤት መጠቀም ጀምራችሁ አንድ ልትሆኑ ምን አታደርጉም? አትችሉም። ኦያ ስትነሺ ሜካፑን ሳትወስጂ ምንም ሳትወስጂ መልክሽን የሚያይ ሰው ጋር እንዴት አድርጋችሁ አንድ ልትሆኑ ትችላላችሁ ከተጋባችሁ በኋላ? አንተም እንደዛው ስትነሳ ይሄ የአይን ቆሻሻውን የምትጠርግልህ ሴት አስበው፣ already ቀርባሃለች፣ አንድ ሆናችኋል። እጮኝነት time ላይ ወጣ ገባ ካለበት ዋናው ነገር ላይም ወጣ ገባ ምን አያደርግም? አይቀርም። ስለዚህ ሌላ ማየት ያለባችሁ ነገር ያለውበት ግንኙነት consistency ያለው ወይ ነው። ይሄ ስለ time ነው ማወራው። Time ከኔ ጋር ናችሁ ማወራው ነገር consistency። ሶስተኛ communication፣ ንግግር፣ ማውራት። ትልቁ እህቶችን የሚጎዳው ነገር ትልቁ ምንድን ነው? ቆይ እህቶችን አላንሳው። ወንዶች ስንባል normally አንሰማም፣ ችግር አለብን። አትበሳጩ። ወንድ ነው የሚሰብካችሁ ያለው፣ ወንድ ነኝ አይደል? ምን ነው እንደ እንትን አወራችሁኝ? ለእህቶች እየደገፍኩ አይደለም። ወንዶች ስንባል ምን አናደርግም? አንሰማም። ብዙ ጊዜ እህቶች ችግር ኖሮባቸው ወይም እጮኛ ችግር ኖሮባት ታዋራሃለች። ብዙ ጊዜ ምን አናደርግም? አንሰማም።
የምንፈልገው ነገር አለ። አጋጥሟችሁ ያውቃል? አንዳንድ ጊዜ ራሴን አገኘዋለሁ ከሰው ጋር እያወራሁ ሌላ ነገር ስሰራ፣ መጽሐፍ ሳነብ ወይም understand ታደርጉኛላችሁ። እውነቴን ነው የምላችሁ። ሳላስበው ነው፣ አስቤው አይደለም፣ ሰውየውን ለመናቅ አይደለም። ነገር ግን አገኛለሁ ራሴን። ይሄ የመስማት capacity ያችን ትንሽ ችግር አለው። ናም ግንኙነት ላይ communicate የማታደርግ ከሆነ፣ በኋላ በሰፊው እናወራለን ይሄንን። Communicate የማታደርግ ከሆነ፣ communication ዜሮ ከሆነ፣ እመኑ ጋብቻ በጣም ምንድነው አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ በእጮኝነት time ላይ እንዴት ነው communication ነው ከዚህ ሰው ጋር? ይሄ ሰው የማይሰማ አይነት ከሆነ የምታገቢው ምን የማያደርግ ሰው ነው? የማይሰማ ነው። አንቺን ከመስማት ይልቅ ጋዜጣ ማንበብ የሚቀለው ከሆነ ጋብቻም ላይ ጭራሽ መስማት አይደለም ምንም አይፈልግም። ከኔ ጋር ናችሁ? የሚፈልገው ሌላ ነገር ነው። ማውራው ነገር ገብቷችኋል? Communication በጣም ምንድነው ወሳኝ ነው። አራተኛው ማየት ያለባችሁ ግንኙነት ላይ communicate ማድረግ ብቻም አይደለም። አንድ ነገር ልነግራችሁ፣ dating time ላይ ግዴታ የማየው ነገር አለ። በህይወቴ ያበላሸሁት ነገር አለ። በዚህ አንድን ግንኙነት አፍጥናችሁ ያልሆነ ነገር ውስጥ አትክተቱት። ብዙ ጊዜ እንደዚህ ነው የሚያጋጥመን። ከሆነ ሰው ጋር አብረን መሄድ እንጀምራለን። ስለ patience ላወራ ስፈልግ አንድ ነገር ልነግራችሁ እፈልጋለሁ። በወንድና በሴት መካከል ያለ ልዩነት ነው። ብዙ መጽሐፍቶችን አንብቤያለሁ በዚህ area ዎች ላይ እና ታዩታላችሁ ይሄንን የምለውን ነገር። ከአንዲት ሴት ጋር ለብዙ ጊዜ የምትሄድ ከሆነ፣ አብረሃት የምትሆን ከሆነ፣ ወደድክም ጠላህም አንተ እንኳን አላስብም ብትል የሚመጣ ነገር አለ። እንስማማለን? ምን ነው እስቲ እጆቻችን አሳይ። እንዲህ አይነት ነገር አይደለም። ይሄ ግልጽ ነው። ይሄ ማለት በሌሎች ግንኙነቶች አሉ፣ በስራ የምትገናኙ ሰዎች አሉ፣ በተለያየ ይሄን አይደለም። ግን just friend ከሆናችሁ፣ ጓደኛም ካልሆነች፣ ልደቷን የምታውቀው የምታከብርላት፣ በስጦታ አብራችሁ ሻይ የምትጠጡ፣ በቃ ጓደኛማቾች ከሆናችሁ somewhere የሆነ ነገር ምን ያደርጋል? ይፈጠራል። ብዙ እህቶች ትክዱታላችሁ ይሄንን፣ ግን ምንድን ነው? እውነት ነው። እዚህ ጋር ወንድ ከሆንክ communication ላይ ወሳኝ ነገር አለው። ማውራት ያለብህ ነገር አለ። የምትወዳት ከሆነ እኔ እወድሻለሁ፣ ግንኙነታችን ለእጮኝነት እንዲደርስ ምን አደርጋለሁ እፈልጋለሁ ማለት አለብህ። ብዙ ጊዜ ወንዶች ምን አናደርግም፣ አንናገርም። ሴት ብትናገር ነውር አለ ወይ ልትሉ እንችላላችሁ። ጥቅስ አልሰጣችሁም፣ ግን አትናገሪ ነው የምለው እኔ። ምክር ብትጠይቁኝ ነው። አትሰሙኝም፣ አውቃለሁ እንደማትሰሙኝ። በቅርብ ጊዜ ያልሰማኝ ሰው አለ፣ አውቃለሁ እንደማትሰሙኝ አውቃለሁ። እህቶች ይሄ ለእናንተ ብቻ ነው የምነግራችሁ። ወንድ really ከወደደሽ ይጠይቅሻል። እንደውም እንደሱ ፈጣን የለም። Hello፣ እናትና አባቷን ትታ ከባሏ ጋር ትጣበቃለች ነው የሚለው። እናትና አባቱን ትቶ ከሚስቱ ጋር ነው። መጣበቅ የሚለው ቃል አንድ ቃል አለ። Chase የሚለው ቃል አለ። ያባርራል ማለት ነው። ወንድ አባራሪ ነው። የሚወዳት ከሆነ ማግኘት ምን ያደርጋል? ይፈልጋል። ከኔ ጋር ናችሁ የምለውን ነገር ሰምታችሁኛል። ሁለት ሰዎች interested ሆነውብሽ የሚያውቁ ከሆነ እንዴት ሁለቱ እንዴት fight ኡን አጋጥሟችሁ ካወቀ፣ እኔ አውቃለሁ። ሁለት ሰዎች አንዲትን ሴት ወደው እንዴት እንደሚያደርጉ አውቃለሁ። አንደኛው መጨረሻ ላይ ያሸንፋል። Understand? ለሁለቱም መሆን አትችልም። ለሁለቱም ጌታ ላሳያቸው አይችልም። ሁለቱም ግን ጌታ አሳየኝ ያሉ ሰዎች አሉ። Understand ታደርጉኛላችሁ? ሴትዮ ያለች ይሄን ነው። ጌታ ይሄ ጌታ ለስንት ሰው ሊድረኝ ነው? Understand? ሲጀምር ጌታ ምን አላደረገም? አላሳየም። Come on፣ ከኔ ጋር ናችሁ ማውራውን ነገር ሲጀምር ጌታ ምን አላደረገም? አላሳየም። ስለዚህ እዚህ ጋር ወሳኝ የሆነ point መነሳት ያለበት point እዚህ ጋር እዚህ communication ላይ patience ጋር መደረግ ያለበት ነገሮች አሉ። መናገር መቻል አለብን። ስትናገርም ቢያንስ ስትጠይቅ ማድረግ ያለብን ነገር አለ። ከኔ ጋር ናችሁ? የማየው ነገር church ውስጥ ጭጭ ብለው church ውስጥ 2 ዓመት ይቀመጣሉ። አነጋግሯት አያውቅም። አብረው ሄደው አያውቁም። ይመጣና ፓስተር ይለኛል። ምን ነው? ፍቅር ይዞኛል። Okay ፍቅር ይዞሃል። እሺ ከማን ጋር? ከከሊት ጋር ልጠይቃት ነው። ተው፣ አብረው አይቻቸው አላውቅም። እኔ አጋጥሞኝ ስለሚያውቅ ነው። አብረው አይቻቸው አላውቅም። አብረው ምንም ነገር አላደረጉም። አብረው ሄደው የሆነ እንኳን ምንም click እንደማያደርጉ ታውቃላችሁ። ከእኔ ጋር ናቸው የምለው ነገር የመጨረሻ ጊዜ ሲጠይቅ ጥባ ትለዋለች። Understand ታደርጉኛላችሁ። እሷም ባለጌ ነች፣ አነጋገሯ ጥሩ አይደለም። እሱ ማጠያየቁ ችግር አለው። ስለዚህ እንግዲህ dating time ላይ ባለፈው የነገርኳችሁን ነገር ማድረግ ነው። ስትጠይቁ ስነ ስርዓት ይዛችሁ መጠየቅ መቻል አለባችሁ። ከግንኙነት በኋላ ትንሽ እንኳን የሆነ እንደው ስምህን እንኳን ያባትህንም ስም ትወቀው። Understand ታደርጉኛላችሁ። ሁለቱን ማታቅ ሴት ከጠየቅ ችግር አለው። ቢያንስ አጠያየቅህንም ምንም መንፈሳዊ ማድረግ የለብህም። ጌታ ማታ ስጸልይ ለአንተ ራእይ ካሳየ ለእሷ የማያሳይበት ምን ምክንያት የለም። እንዴ አንተ ብቻ ነህ እንዴ ቴሌቪዥን ያለ? አሜን ሃሌሉያ። እሷም ነዋ ግንኙነት ውስጥ ጋብቻ ውስጥ የምትገባው። ስለዚህ ምንም መንፈሳዊ ማድረግ የለብህም። እኔ በጣም ምን አደርግሻለሁ? እወድሻለሁ። ከኔ ጋር ናቸው ምንም አትበል። አንድ ሰው አንድን ሰው ይወድ ነበር አማክሪኝም አትበላት። የምትወዳት ከሆነ ምን አድርጋት? ንገራት። ብዙ ሰዎች እንዲህ ነው የሚያደርጉት። እወድሻለሁ፣ እጮኛዬ እንድትሆኝ ምን አደርጋለሁ? እፈልጋለሁ። ግን አንድ ነገር አውቃለሁ። እምቢም ካልሽኝ ምንድን ነው? እምቢ ነው። እውነተኝነቴን እጠብቃለሁ። ምንም አይነት መጥፎ feeling ምን አያደርገኝም፣ አይሰማኝም። ወንድምና እህት ሆነ ምን አደርጋለን? እንቀጥላለን። የበለጠ ደግሞ ማግኘት ከፈለክ አንድ ነገር አድርግ ብያለሁ። ምን አድርግ ብያለሁ? እንዲያውም ለአንቺ የሚሆን ባል እስኪመጣ ድረስ እጸልይልሻለሁ፣ እፈልግልሻለሁ። የዛን ጊዜ ትንሽ at least የሆነ የሚከፈት ነገር ሊኖር ይችል ይሆናል። ቢያንስ እህቶችም እምቢ በምትሉበት ሰዓት ይሄን ማድረግ ነው ያለባችሁ። ከኔ ጋር ናችሁ የምለው ነገር ብዙ ጊዜ church ውስጥ የሚደረግ ነገር አለ። ግንኙነት ላይ ሰውየውን ወዳችሁታል፣ ምን ብላችሁታል? የመጀመሪያ ጊዜ ሲጠየቅ እሺ ስለማይባል ምን ይባላል? ልጸልይበት። ይደውላል። ጸልይሽበታል? ኦ ረስቼዋለሁ፣ ልጸልይበት። እንዲህ አይነት joke በህይወታችሁ ላይ አትቀልዱ። ከኔ ጋር ናችሁ ማውራው ነገር ምክንያቱም still time አለ። ደፍሬ እነግራችኋለሁ። አዎ እጮኝነት እንዲሰበር የእግዚአብሔር ሐሳብ ፍጹም ሐሳብ ነው ብዬ አልገምትም። ነገር ግን አንድ ነገር ልነግራችሁ እፈልጋለሁ። በእጮኝነት time ኣችሁ ላይ ያንን ሰው ለማግባት እስከ መጨረሻው እርግጠኛ ካልሆናችሁ የእጮኝነት time አይደለም። Church እየመጣችሁ ልትጋቡ ልክ እዚህ ጋር እኔ ጋር ስትቀርቡ ላጋባችሁ ስል እምቢ ማለት መብታችሁ ነው። ከእኔ ጋር ናችሁ የምለው ነገር እርግጠኛ ካልሆንክ ስለ ሰውየው ሰምታችሁኛል። የማወራው ነገር ምንም ነገር ሊያስራችሁ አይገባም። የትኛውም አይነት ምክንያቱም አንድ ነገር ልንገራችሁ። እኔ normally ካጋባችሁ በኋላ ችግሩ የማን ነው? የእኔ ነው? የእናንተ ነው? የእናንተ ነው። ይሄ ነገር ነው የማይገባችሁ። እዚህ አጨብጭበን እንሰዳችኋለን። ችግሩ የማን ነው? የእናንተ ነው። ከ monster ኡ ጋር የምተኙ ማነሽ? አንቺ ነሽ። አውሬ ከሆነው ሰው ጋር የምተኛው ማነሽ? አንቺ ነሽ። በቃ finished። ስለዚህ ህይወቱ የማን ነው? የእናንተ ነው። ውሳኔው የማን ነው? የእናንተ ነው። ቤተ ክርስቲያን እናንተን የመርዳት ኃላፊነት ብቻ ነው ያለባት። አንዳንድ ሰዎች መጥተው ጸልይልን፣ የእግዚአብሔር ፍቃድ ይመስልሃል ግንኙነታችን እንዴ? አሜን። አዎ አንዳንድ ጊዜ የምናገርበት ጊዜ አለ። ወይም የእግዚአብሔር መንፈስ ካስጠነቀቀ ለሰውየው እኔ ጥሩ አይመስለኝም ብለም ያገባሉ፣ ይሄዳሉ። አውቃለሁ። ከእኔ ለመስማት ብቻ የሚፈለግበት ጊዜ አለ። አሁን ልነግራችሁ የምፈልገው ነገር ይሄ ነው። እግዚአብሔር ለእናንተ ይነግራችኋል። ግንኙነቱ የማን ነው? የእናንተ ነው። ስንቶቻችሁ የምለው ነገር ይገባችኋል? እስቲ ከእኔ ጋር እንትሉ በለ እግዚአብሔር ሆይ መንፈስ ቅዱስን ስለሰጠኸኝ አመሰግናለሁ፣ ስለምትናገረኝ አመሰግናለሁ። ክብር ለእግዚአብሔር ይሁን። ይሄም በጣም ወሳኝ የሆነ ነገር ነው። እነዚህን አራት ነገሮች አስቡ። ስለዚህ ግንኙነቱን በትዕግስት መጠበቅ አለባችሁ። በአንዴ escalate ማድረግ የለባችሁም። በአንዴ ጋብቻ ውስጥ መግባት የለባችሁም። አንድ የማምነው ነገር አለ። እጮኝነት የተራዘመ ጊዜ መሆን የለበትም። እንደ ቋንጣ አታንዛዙት። ሰምታችሁኛል ማውራውን ነገር? አዎ። ምክንያቱ ምንድነው? ብዙዎቻችን የምናንዛዛበት ምክንያት የገንዘብ ችግር ነው አውቃለሁ። ሌላኛው ደግሞ የምን ችግር ነው? በጣም መንፈሳዊ እናደርገዋለን ሁሉንም ነገር። ብዙ ጊዜ ገንዘብ ነው፣ ሌላ ነገር ነው እንላለን። እኛ ግን ፍቃዱን እስክናውቅ አይደለም። Normal የሆኑ ጥናቶች አንድ አመት በቂ ነው ይላሉ። ከኔ ጋር ናቸው ወይ? አንድ አመት ሰምታችሁኛል? ማውራው ነገር ስራ ካላችሁ፣ የምትኖሩበት ነገር ካለ ክብር ለእግዚአብሔር ይሁን፣ እግዚአብሔር ያሳካልናል ብላችሁ የምታስቡ ከሆነ እስከ መጨረሻው ድረስ ለእግዚአብሔር commit አድርጋችሁ መቀጠል ታደርጋላችሁ ትችላላችሁ። ነገር ግን ያለ ምክንያት ማፋጠን የለባችሁም። ሰምታችሁኛል? ማውራው ነገር ሰምታችሁ ጥቅስ እንስጥ አይደለ? ምሳሌ 25 አለ። ምሳሌ 25 okay፣ ቁጥር 16 አዲሱ መደበኛ ትርጉም ቢኒ ያነብልኝ። ገብቷችኋል? ማውራው ነገር መናናቅ የሚመጣው ለዚህ ነው። እንዴት አይነት የእግዚአብሔር ሰው ነው ያገኘሁት ያልሽ እንደሆነ ከዛ በኋላ አብራችሁ ጊዜያችሁን በሙሉ ስታሳልፍ ከእግዚአብሔር ጋር ጊዜ ማሳለፍ ተማሩ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ጊዜ ካላሳለፋችሁ ችግር አለ። በግንኙነታችሁ ውስጥ እግዚአብሔር አለቃ ካልሆነ ችግር አለ። ገብቷችኋል? የማወራው ነገር ምሳሌ አንብልኝ ቢኒያም። አይ አዲሱ መደበኛ አዲሱን ተቀበልኝ ከአንድ ሰው። እሺ አዲሱ መደበኛ ትርጉም የያዘ ሰው hello። እሺ 25:16
ማር ስታገኝ በልክ ብላ፣
ማር ስታገኝ በልክ ምን አድርግ። ለምንድን ነው ማር ስታገኝ በልክ የምትበላው? አዎ ቀጥሉት። ምንም መገለጥ አያስፈልገውም። ለምንድን ነው ብዙ ስትበላ ማር ምን ያደርግሃል? አዎ ቀጥሉ።
ከበዛ ያስመልስሃል።
በደንብ ማቅለሽለሽ ብቻ ሳይሆን ምን ያደርግሃል? ያስመልሳል፣ ያስታውካል። You'll vomit። ወዲያውኑ የሚቀጥለውን verse እንድትመለከቱ እፈልጋለሁ። ወሳኝ ነው።
ወደ ባልንጀራህ ቤት እግር አታብዛ፣
ወደ ባልንጀራ ቤት እግር ምን አታደርግ አታብዛ።
ታሰለቸውና ይጠላሃል።
ታሰለቸውና ምን ያደርግሃል? ምን ማለት እንደሆነ ልንገራችሁ። ወደድኩህ የተባልክ እንደሆነ የተከራየውን ቤት ትተህ ሴትዮዋ ጎረቤት ምን አታደርግ አትግባ። That's what it is። ሁሉም ነገር ምን ይኑረው? ገደብ። እስቲ በሉት ከኔ ጋር ገደብ በሉ። ድገሙት ከኔ ጋር፣ ድገሙት ከኔ ጋር። እያንዳንዷ ደቂቃ በጓደኛ በወንድ ጓደኛ ወይም በሴት ጓደኛ monitor መደረግ የለበትም። ሊያምን ይገባዋል፣ ሊያምንሽ ይገባዋል። ክብር ለእግዚአብሔር። Monitor እያንዳንዱ ደቂቃ የት ነበርሽ ጠዋት፣ ምን በላሽ፣ የት ነሽ? ናና ናና መናገር ከፈለግሽ መናገር ትችያለሽ። ልትተማመኑ ይገባል። ክብር ለእግዚአብሔር ይሁን። ሲጀምር አንድ ነገር ልነግራችሁ እፈልጋለሁ። ሚስትህን ወይም እጮኛህን መጠበቅ አትችልም። 24 ሰዓት አብረሃት ልትሆን ምን አታደርግም? አትችልም። Even ካገባሃት በኋላ እንኳን 24 ሰዓት ልትሆን ምን አታደርግም? አትችልም። እኔ የምጠቀምበት ይሄንን ነው። እስራኤልን የሚጠብቅ ምን አያደርግም? ምን አያደርግም? ስለዚህ ለእግዚአብሔር አሳልፈ ምን ማድረግ ነው? መስጠት ነው። ሁለታችሁም አንድ ሴት እየጠበቃችሁ አትችሉም። ሁለታችሁም አንድ ወንድ መጠበቅ አትችሉም። አንተም እግዚአብሔርም ማለት ነው። ስለዚህ ወይ አንዳችሁ ስሩት፣ ወይ አንዳችሁ ምን አድርጉት? ተውት። እየሰማችሁ ነው የማወራው ነገር። ይሄን እዚህ አራት ነገሮች መታየት አለባቸው። ሁላችንም ወደ መሀል እንቀጥል። ጨርሳለሁ፣ ችግር የለም። በሰዓቴ ነው የምጨርሰው። ያሰብናትን ሁሉ እንጨርሳለን። በስነ ስርዓት እንድትከታተሉ እንፈልጋለን። Now ያቆምነው ቁጥር 8 ላይ ነው። ትዝ ይላችኋል አይደለም? 8 ላይ ነው ያቆምነው። ቁጥር 7 ትዝ ይላችኋል? ምዕራፍ 2 ቁጥር 7 እናንተ የኢየሩሳሌም ቆነጃጅት ራሱን እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት በሚዳቋና በሜዳ ዋሊያ ምን አደርጋችኋለሁ? ማጥናችኋለሁ። ነው የሜዳ ዋሊያ ወይም ወንድ gazelle የሚባለው በወንዱ ምን አድርጓል? ተመስሏል። ውዴ እንደ ሜዳ ምንድነው? ሚዳቋ ነው ስትል ትዝ ይላችኋል። እሷ ደግሞ በሴቷ ምን አድርጋለች? ተመስላለች። እዚህ ክፍል ላይ የምታዩት ሰለሞን ወይም ወንዱ treat ከማድረጉ የተነሳ ይህቺ ሴት ምን እንፈልጋለች? Sexual የሆነ ወይም physical የሆነ attraction በመካከሉ ምን አድርጓል? ተፈጽሟል። ምንም ያደረገችው ነገር የለም። ያደረገችው አንድ ነገር ነው። ቁጥር 6 ላይ ግራ እጁን ተንተርሻለሁ፣ ቀኝ እጁን ምን አድርጎኛል? Treat ያደርጋታል፣ respect ያደርጋታል። እነዚህን ሁሉ character ኦች አይተናል። ትዝ ይላችሁ ከሆነ ግራ እጁን ምን አድርጌያለሁ? ተንተርሻለሁ፣ ቀኝ እጁም አቅፎኛል። እናንተ የኢየሩሳሌም ቆነጃጅት ራሱን እስኪፈልግ ድረስ ፍቅርን እንዳታስነሱት ወይም እንዳትቀሰቅሱት በሚዳቋና በሜዳ ዋሊያ እማጥናችኋለሁ አለች። ነገር ግን አንድ ነገር አደረገች። በ dating time ላይ በጣም ግንኙነት በበዛ ቁጥር ፍቅር ይጨምራል። Natural የሆነ reaction ምንድነው? Sexual የሆነ ፍላጎት ምን ያደርጋል? ይመጣል። አንዳንዶቻችን እንወድቅበታለን፣ አንዳንዶቻችን እናመልጣለን። ከኔ ጋር ናችሁ ማውራው ነገር ተመልከቱ። ስለ ዝሙት ባለፈው ተናግረናል። ምን አለን? ከዝሙት ምን አድርግ? ገስጽ ነው የሚለው ሽሽ ነው። በቃ ብትገስጽም ገብተህ ምን ታደርጋለህ? እየገሰጽክ ልትወጣ ትችላለህ። ስለዚህ ግሳጼ ያስፈልገው ምንድነው? መሸሽ ነው። ከኔ ጋር ናችሁ ማውራው ነገር ሰምታችሁኛል? ማውራው ነገር አዎ፣ እዚህ ጋር በጣም ወሳኝ የሆነ ነገር ነው። እንግዲህ ግንኙነታቸው እንዲህ ከጠነከረ በኋላ ከቁጥር 8፣ ከቁጥር 9፣ ከቁጥር 8 በኋላ ለየት እያለ ይመጣል ነገሩ በሙሉ ትንሽ ጠንከር ማለት ይጀምራል። እኔ ይሄን part ነው courtship የምለው። አንድ የእግዚአብሔር ሰው courtship የሚለውን define ሲያደርገው to treat your man or your woman like courtly manner ይለዋል። ልክ በ court ውስጥ በንግስና እንትን ውስጥ እንደሚደረገው treat ማድረግ ነው። እጮኛህን እንደ ንግስት ስታያት፣ እጮኛሽን እንደ ንጉስ ስታዩ ማለት ነው። Treat ትደራረጋላችሁ። ክብር ለእግዚአብሔር ይሁን። በስነ ስርዓት ይሄ perfect የሆነ ትርጉም ነው የሰጠልኝ ለኔ። Now ቁጥር 8 እንደዚህ ይላል፣ እነሆ የውዴ ድምፅ በተራሮች ላይ እየዘለለ በኮረብቶች ላይ እየተወረወረ ሲመጣ ምን ያደርገኛል? ይሰማኛል። ይቺ ሴት ነው የምትለው። ውዴ አግኝታችሁታል። ቁጥር 9 ሚዳቋ ወይም የዋልያ ግልገል ይመስላል። እነሆ ከቤታችን ግድግዳ ኋላ ቆሟል፣ በመስኮትም ትክ ብሎ ወደ ውስጥ ያያል፣ በፍርግርጉም እያሾለከ ይመለከታል። እቺ ሴት ስለ ውዷ ምን እያለች ነው ያወራችው? ግንኙነታቸው ከመጠንከሩ የተነሳ አንድ ነገር ተፈጥሯል። ውዷ ሁል ጊዜ እሷን ለማግኘት ምን ያደርጋል? ይፈልጋል። Desire አለ። ትዝ ይላችኋል የሚለውን ነገር የውዴ ድምፅ ወደ እኔ ምን ያደርጋል? ይመጣል። እሷን ለማየት ምን ያደርጋል? ይፈልጋል። እያሾለቀ ምን ያደርገኛል አለች? ይመለከተኛል። አንድ ነገር ነው የምታዩት ከዚህ ክፍል ላይ ተመልከቱ። ይሄ መዝሙር ነው። እያንዳንዱን ነገር ልንተረጉም አናደርግም አንችልም። Major የሆነውን ሀሳብ ወይም principle ነው የምናወጣው። በእጮኝነት time ላይ የመጀመሪያ check ሊደረግ የሚገባው point ያጫት ሴት ጋር ወይም ያጨሽ ወንድ ጋር desire አለሽ ወይ? ፍላጎት። ብዙ ጊዜ ይሄ የ time test ነው። ቁጥር 8 እና 9 ላይ ይሄ ነው የምታዩት። አብራችሁ ስትቀመጡ ብዙ ልታወሩ ትችላላችሁ። ከወጣችሁ በኋላ እንዴት ናችሁ? ከኔ ጋር ናችሁ? የማወራው ነገር አንዳንድ እህቶችን አማክሬ አውቃለሁ በዚህ area ላይ አብረን እንደማንሄድ አውቃለሁ። በቃ ግን አብረን ነን ግን አይደለም። Desire ከሌለ መቆም መቻል አለበት። የእነዚህን ሁኔታ እንድታዩት ፈልጋለሁ። እስቲ በሉት። ውዴ ሚዳቋ ወይም የዋልያ ግልገል ይመስላል። እነሆ ከቤታችን ግድግዳ ኋላ ቆሟል። በመስኮት ትክ ብሎ ወደ ውስጥ ምን ያደርጋል? ያያል። በፍርግርጉም እያሾለከ ምን ያደርጋል? ይመለከታል። ተመልከቱ። Separation time ላይ ስትለያዩ ወይም አንዱ ክፍለ ሀገር ሊሄድ ይችላል፣ ወይም አንዱ ውጭ ሊሆን ይችላል። Relationship ኣችሁ እንዴት ነው? Real የሆነ relationship፣ እውነተኛ የሆነ relationship ከጊዜ የተነሳ ምን አያደርግም? አይደክምም። ጊዜ የበለጠ ምን ያደርገዋል? ያጠነክረዋል። ጊዜ የበለጠ እሳት ይጨምርበታል። Understand ታደርጉኛላችሁ? እጮኛችሁን ለጊዜው እርሷት ወይም እጮኛሽን ለጊዜው እርሺው። ቁጭ ብላችሁ ስለሱ ስታስቡ desire አለ ወይ? Excitement አለ ወይ? ተመልከቱ። እግዚአብሔር boring የሆነ ኑሮ እንዲኖረን አይፈልግም። አሜን ሃሌሉያ፣ አሜን ሃሌሉያ። እየሰማችሁ ነው ማውራ ነገር ብዙዎቻችሁ አይመስላችሁም። ይሄ ማለት ኑሯችሁ ሁሉ በስሜት ላይ ይመስረት ማለቴ አይደለም። በእምነት ነው የሚመሰረተው። ነገር ግን ስለዛ ሰው ስታስቡ are you really excited? Desire አላችሁ ወይ? እዚህ የምታዩት ይሄን ነው። በሚለያዩበት ሰዓት ውዷ ሁል ጊዜ ወደ እሷ ሊመጣ ምን ያደርጋል? ይፈልጋል። ስትመስለው ተመልከቱ። እንደምንድን ነው? ሚዳቋ ነው። ሚዳቋ በተራራ ላይ እንደሚዘል እሱ ምን ያደርጋል? ይዘላል። እሷን ለማግኘት ይገባችኋል የምለው ነገር ይዘላል። ይሄ እጮኛችሁ ሚዳቋ ነው ወይ ወይስ ኤሊ ነው? እናንተን በተመለከተ እንዴት ነው treat የምትደራረጉት? ካልደወለልኝ አልደውልለትም፣ ካልደወለችልኝ is that your relationship? ያ ከሆነ በጣም ብዙ ይቀራችኋል። አሜን ገባችኋል? ብዙ አባባሌ እንደሱ ነው የሚቀራችሁ። የተንዛዛ ብዙ ማለት ነው። እንቀጥል ወደ ታች። Excitement የመጀመሪያ በ relationship ኣችሁ ውስጥ ወንዱ feel ማድረግ ያለበት ነገር ይሄ ነው። ወንዳችሁን ስታዩት፣ ያጫችሁትን ሰው ስታዩት እህቶች is he excited about you? አንድ ነገር ላወራ እፈልጋለሁ። ወንድ የሚወዳትን ወይም አብሯት ሊኖራት የሚፈልጋት ሴት ጋር excited ነው በጣም። ከኔ ጋር ናችሁ የምለው ነገር በደንብ ታውቁታላችሁ። አንዳንድ ጊዜ አብራችሁት ያለው ሰው ትክክለኛ የእናንተ እንዳልሆነ በእርግጥ እያወቃችሁ ነው የምትገቡት። በኋላ ልክ ግንኙነት ውስጥ ከገባችሁ በኋላ ነው አንድ ቀን የምትባንኑት። That's how you say። ወይም ከተሰበረ በኋላ ኑሮ ጋብቻው break ከተደረገ በኋላ ታውቁታላችሁ በደንብ ምን አይነት ሰው እንደሆነ። Maybe ላታጡት ትፈልጉ ይሆናል እጮኝነት time ኣችሁ ላይ፣ ግን እመኑኝ እጮኝነት time ኣችሁ ላይ አጥታችሁት ብትጎዱ ይሻላችኋል ጋብቻ ላይ ከምታጡት፣ ልጅ ከወለዳችሁ በኋላ ከምታጡት። Understand ታደርጉኛላችሁ? ይሄ normal የሆነ ነገር ነው የምነግራችሁ። Normal የሆነ ነገር። በጣም መጥፎ ነገሮች አሉ። አንድ ብድር መጥፎ ነገር ነው። ሁለተኛ ይቅርታ የማያደርግ ሰው መጥፎ ነገር ነው። ሶስተኛ አንድ ነገር ልነግራችሁ እፈልጋለሁ፣ ከዚህ ጋር የተያያዘ ነገር ነው። የማትወዱትን excited ያልሆናችሁበትን ሰው ልታገቡት ምን አያደርግም አይገባም። ገንዘብ ሊኖረው ይችላል፣ ኑሮ ሊኖረው ይችላል፣ ቤት ሊኖረው ይችላል፣ ብዙ ነገር ሊኖረው ይችላል። ልታገቡት አይገባም። ይሄንን ላገባችሁ አይደለም የምለው፣ ለምታገቡ ነው የምለው። ላገባችሁ ሌላ ጊዜ ነው ማስተምረው። Understand ታደርጉኛላችሁ? ይሄንን ገብቷችኋል? ማውራው ነገር አሁን ከዚህ ወዲህ እንፋታ ብላችሁ እንድትቀጥሉ አልፈልግም። እየሰማችሁ ነው ማውራው ነገር። Now እንቀጥል ወደታች ከ10 እስከ 13። ሌላስ ወንዱ ምን feel ሊያደርግ ይገባል? በ relationship ኣችሁ ምንድን ነው feel ማድረግ የሚገባችሁ? ውዴም እንዲህ አለኝ አለች ሴትዮዋ ነች የምትናገረው። ፍቅሬ ሆይ ተነሺ አንቺ ሚጥሚጣ ያላት ምንድን ነው ያላት? ፍቅሬ ሆይ ያላትን እኮ ነው የምናወራው። ባለፈው ነግራችኋለሁ። የወንድና የሴት ቀልድ በጣም ምን ያደርጋል? ይለያያል። ወንዶችና እኛ ወንዶችና ወንዶች ስንገናኝ ስንቀላለድ በጣም ነው የሚያስጠላው ቀልዳችን። በስድብ ነው የምንቀላለደው። Hey hey ገገማ እንዴት ነህ? ደህና ነህ? Hey ቦርጭዬ እንደዚህ ነው የምናወራው። ያንን ለሴት አትልም። ገብቷችኋል የማወራው ነገር? ፍቅሬ ሆይ እኔ አይደለም የጻፍኩት ነው መጽሐፍ ቅዱስ ነው አይደለ? እዩት እስቲ እናንተ ላይ አለ። Now እንቀጥል። ፍቅሬ ሆይ ተነሺ አንቺ የኔ ቆንጆ ከኔ ጋር ነይ፣ እነሆ ክረምቱ አለፈ። ተመልከቱ፣ መዝሙር ነው፣ ግጥም ነው፣ ዜማ ነው። ክረምት ይሄ ነው ምናምን ይሄ ነው አላችሁ። እነሆ ክረምቱ አለፈ፣ ዝናቡም አባርቶ አበቃ፣ አበቦች በምድር ላይ ታዩ። አንድ አይነት ነገር ነው የሚያወራው። የዝማሬ ወቅት መጥቷል፣ የእርግቦችም ድምፅ በምድራችን ተሰማ። በለስ ፍሬዋን አፈራች፣ ያበቡ ወይኖችም መዓዛቸውን ሰጡ። ፍቅሬ ሆይ ተነሽና ነይ፣ አንቺ የኔ ቆንጆ ከኔ ጋር ነይ። ምን አይነት ነገር ነው የምታነቡት እዚህ ቦታ ላይ? ክረምት ምን አድርጓል? አልፏል። እነሆ መስከረም ምን አድርጓል? መጥቷል። አበቦች ምን አድርገዋል? አብበዋል። የዜማ ምንድን ነው? ጊዜ ነው። ድብት የሚለው ጊዜ አይደለም። እኔ ክረምትን እወዳለሁ። I don't know፣ ብዙ ሰዎች በጋ ነው የሚወዱት። ፀሐይ ስለማይበዛ እወዳለሁ ክረምትን። ይሄ ሰውዬ ግን እውነተኛውን ነገር ነው የተናገረው። የማበብ ጊዜ ነው። አትክልቶች life የሚያገኙበት ምንድን ነው? ጊዜ ነው። ነይ ይላታል ይህችን ሴት። አንድ ነገር ነው ከዚህ ክፍል ላይ የምታዩት። Relationship ኣችሁ ውስጥ life አለ ወይ? በጣም ይሄ ነገር ልነግራችሁ እፈልጋለሁ። አውቃለሁ ሰለሞን ይሄንን አስቦ ላይሆን ይችላል ያለው፣ በራሱ መንገድ ብሎት ሊሆን ይችላል። እኔ ግን ልናገረው የምፈልገው ነገር አለ። Deep down in your heart፣ በቃ እዚህ ውስጣችሁ real ግንኙነት ውስጥ ካላችሁ life ይሰማችኋል። አለበለዚያ ግን አይሰማችሁም። አንድ ጊዜ ግንኙነት ተሰብሮበት የሚያውቅ ሰው እጁን እስቲ ያሳየኝ። አንድ ጊዜ ግንኙነት ብሎበት የሚያውቅ ምን ነው ዝም አላችሁ? እኔ እግሬን ነው ማሳያችሁ። Understand ታደርጉኛላችሁ እንዴ? ምን ነው ጓደኛ ኖሯችሁ የተጣላችሁ ሰዎች፣ okay፣ የተወሰናችሁ ሰዎች ውስጣችሁ ምን ታደርጋላችሁ? ታውቃላችሁ። ገና ስትገቡበት ከመጀመሪያው ጀምሮ maybe ለመጀመሪያ ቀን፣ የመጀመሪያ ወር፣ የመጀመሪያ 2 ወር ላይታይ ይችላል። ግን በቀጠለ ቁጥር፣ አመት በቆየ ቁጥር አንድ ነገር ታውቃላችሁ፣ life አይኖረውም። ግንኙነት ላይ test ከሚደረግ ነገር አንዱ ይሄ ነው። የእግዚአብሔር life አለ ወይ ነው። Church ውስጥ የማየው ነገር አለ። ሰዎች የመጀመሪያ ጊዜ እጮኛ የያዙ ጊዜ ትንሽ እንደቆዩ መዋደድ እንደጀመሩ ፕሮግራም መምጣት ያቆማሉ። በጣም የሚገርመኝ ነው። Church መሄድ ያቆማሉ። ግንኙነታቸው በሙሉ፣ ጉዟቸው ሁሉ፣ ቤታቸው በሙሉ ምን ይሆናል? ሆቴል ቤት ይሆናል። ከኔ ጋር ናችሁ የማወራውን ነገር? የጸሎት ህይወታቸው ምን ያደርጋል? ይቀንሳል።
ከእጮኛቸው ጋር 2 ሰዓት ስልክ ያወራሉ። እኔ አውርቼ አውቃለሁ፣ ከዛ በላይ አውርቼ አውቃለሁ። እመኑኝ። ከእግዚአብሔር ጋር ግን 1 ሰዓት መጸለይ ምን አያደርጉም? አይፈልጉም። የሰማችሁ የማወራው ነገር አንድ question ነው የምነግራችሁ። Really life ኣችሁ እንዴት ነው? How is your life? ካልሆነ መስተካከል ያለበት ነገር አለ። እጮኛሽ ህይወትሽ አይደለም፣ ክርስቶስ ነው ህይወትሽ። እጮኛህ ህይወትህ አይደለችም። ያለሷ መኖር ትችላለህ። ያለሱ መኖር ትችያለሽ በደንብ። ክብር ለእግዚአብሔር ይሁን። ያለ ክርስቶስ ብቻ መኖር አትችልም። እዚህ ጋር ወሳኝ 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 የሆነ ነገር ነው የምነግራችሁ። ህይወት እንዴት ነው? ግንኙነት አላችሁ ወይ ከእግዚአብሔር ጋር? ይሄ ሰው ይጠራታል። ነይ፣ ዜማው ጊዜ ምን አድርጓል? መጥቷል። አበቦች ምን አድርገዋል? ታይተዋል። ወይኑ ምን አድርጓል? አፍርቷል። ነይ ይላታል። እነዚህ ሁለት ወንድ ግዴታ ሊሰማው የሚገባው ናቸው። ሴትም ሊሰማት ይገባል። ይሄ life ግንኙነታችሁ እስከሌለ እኔ ይህን እንደ ልነግራችሁ እንደምችል አላውቅም። ከሴቶች ጋር ማውራበት ሰዓት የሚነግሩኝ ነገር ነው። Something wrong እንደሆነ አውቃለሁ። የሆነ ነገር ብቻ ችግር አለ። ህይወት አይሰማኝም። የሆነ የሚሸተኝ ሞት አለ እሱ ጋር የሆነ ነገር አለ። ግንኙነታችን ትክክል አይደለም። Maybe አንተ ላይሰማ ይችላል። ሴቷ እንደዛ ከተሰማት እመኑኝ፣ ሴት ከሆንሽ ቀጥ ብለሽ ሄደሽ መንገር አለብሽ። ቢያንስ እንደው እንዳይከፋው መንፈሳዊ ማድረግ እኮ ነው። ጥፋ ከሚባል ማድረግ ያለብሽ ነገር አለ። እግዚአብሔር በተለያየ መንገድ እየመራን ያለ ይመስለኛል። መንፈሳዊ አባባል ነው። ምን ማለት ነው? መንገድህ ሌላ ነው፣ ከኔ ጋር አይደለም። ከአንተ ጋር ስሆን ሰላም አይሰማኝም። ምን ማለት ነው? ከአንተ ውጭ ከሆንኩ ምን ይሰማኛል? ስለዚህ ምን አድርግልኝ ነው? በቃ ይሄ እኮ ማለት ቀይ መስቀል ማለት ነው። እዚህ ጋር ነው እየተባልክ ነው ያለው። እህቶች ቢያንስ መንፈሳዊ ቋንቋዎች ተዋሱና በሏቸው። አለበለዚያ ሰውየውን ማሰቃየት የለብሽም። አንተም nice በሆነ manner መናገር ምን ታደርጋለህ? ትችላለህ። አይመስለኝም። አዎ እወድሻለሁ፣ አዎ ጥሩ ነገር አለ፣ ነገር ግን አብረን ለግንኙነት የምፈልግሽ አይነት አይደለሽም። ስለዚህ የሆነ ግንኙነታችንን ብንቀንሰው ምን ይመስልሻል? Nice በሆነ manner ከተናገራችሁት ጉዳት አይኖርም አይደለም፣ በደንብ ይኖራል። ግን እንድታስቡ የምፈልገው ነገር አለ። Marriage ላይ ሲሰበር፣ ጋብቻው ሲሰበር የሚኖረው ጉዳት ይበልጣል። አሁን ነው የሚበልጠው። ይሄንን ነው የማወራው። በቃ ይሄን ካሰባችሁት sacrifice ለመክፈል አትቸገሩም። ክብር ለእግዚአብሔር ይሁን። እንቀጥል ወደታች። አሁን እዚህ ጋር ቁጥር 14 ላይ ሙሽራው መናገር ይጀምራል። በእጮኝነት time ላይ ሌላ መሆን ያለበትን ነገር ነው። ምን ማድረግ አለብህ በእነዚህ ጊዜያቶች ውስጥ? ብዙ ጊዜ ከምጠይቃቸው ጥያቄዎች ውስጥ አንዱ ነው። እዚህ ቦታ ላይ ሰለሞን አንድ ነገር አጋጥሞታል። አንቺ ይላታል፣ በገደል አለት ንቃቃት፣ በተራሮች ባሉ መደበቂያ ስፍራዎች ውስጥ ያለሽ ርግቤ ሆይ ፊትሽን አሳይኝ፣ ድምፅሽን አሰሚኝ፣ ድምፅሽ ጣፋጭ መልክሽም ውብ ነውና ይላታል። ና ሰለሞን እንደዚህ ነው የመሰላት። እርግብ ኖሯችሁ የሚያውቅ ሰዎች okay፣ እኔም ኖሮኝ አውቃለሁ። አሁን እርግብ ነገር አይደለም። ድሮ እርግብ ትምህርት ቤት የምናወራው ስለ እርግብ ነበር። እርግብ አለን እንደዚህ እንደዚህ ነበር የምናወራው። ና እንድታስቡ እፈልጋለሁ። ሰለሞን እቺን ሴት እንደ ምንድን ነው የሚያያት? እንደ እርግብ ነው የሚያያት። እርግቧ የት ነው ያለችው? በአለት ላይ ባለ ንቃቃት አንድ ክፍተት ስፍራ ላይ ምን አድርጋለች? ተቀምጣለች። ስለዚህ ሰለሞን እያደረገ ያለው ነገር ምንድነው? እጁን ዘርግቶ ምን ይላታል? እርግብ ሆይ ምን አድርጊኝ? ነይ፣ ድምፅሽ ምን አድርጊኝ? አሰሚኝ። ደስ የሚል አይደለም እንትኑ ሐሳቡን እንድታስቡ ትፈልጋለሁ። እሷ እንደ እርግብ ነች። በጣም gentle የሆነ የዋህነት ያለባት የሆነ እርግቦች የሚያሳዝን እንኳን አይን ያላቸው አይደለም። ስታዩአቸው ብዙ ሴቶችን ይመስላሉ አይመስሉም? ይመስላሉ። Okay እንበለው ና አንቺ ቁራዬ አላለም። ያለው ምንድነው? አንቺ ምንድነው? እርግቤ። ከኔ ጋር ናችሁ ማውራው ነገር think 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 think። አንድ ከእርግብ ባህሪ ከሚገርመኝ ነገር አንዱ ይሄ ነው። ከኔ ጋር ናችሁ? ሐሳባችሁን ወደዚህ አድርጉልኝ። ከእርግብ ባህሪ በጣም ከሚገርመኝ ነገር አንዱ ይሄ ነው። በጣም በጣም ከሚገርመኝ ወሳኝ የሆነ ነገር ነው ይሄ። እርግብን እንዲህ በምታደርጓት ሰዓት የመጀመሪያ ሰዓት መታ እጃችሁ ላይ ምን አታደርግም፣ አታርፍም። እንስማማለን? ቀስ ብላችሁ ነው ማድረግ ያለባችሁ። መጀመሪያ trust ማድረግ አለባት። ሰለሞን ሴትየዋን እያያት ያለው እንደዚህ ነው።
እዚህ ጋር የምታዩት ምንድነው? ሴትየዋ ገና በስነ ስርዓት ምን አላደረጋትም፣ አላወቃትም። ገና በደንብ ምን አላደረጉም፣ አልተግባቡም። ከኔ ጋር ናችሁ የምለው ነገር ይሄ ገና የመተዋወቅ ጊዜ ነው። Discover የምታደርጉበት ጊዜ ነው። እጮኝነት ላይ ያለው ነገር ይሄ ነው። Discovery አለ፣ ብዙ ነው discover የምታደርገው። እንደዛ choir ላይ አምራ ያገኘሃት ልጅ ከተገናኛችሁ በኋላ ህይወቷን ወደ ኋላ ዞር አድርጋ ስትነግርህ ሊያምህ ይችላል። አንድ ነገር አምናለሁ። በእጮኝነት time ኣችሁ ላይ at least አንድ ሰዓት አንድ ነገር አንድ ቀን አንድ ቀን አንድ ነገር መሆን አለባት። እርስ በርሳችሁ እውነተኛ ማንነታችሁን መገላለጥ ያለባችሁ ጊዜ አለ። ከኔ ጋር ናችሁ የምለው ነገር time bomb መኖር የለበትም። ከኔ ጋር ናችሁ የማወራው ነገር ሰምታችሁኛል? Time bomb መኖር የለበትም። ማንነትህን መንገር አለብህ። ሌባ ከነበርክ ምን ነበርኩኝ? ሌባ። ከኔ ጋር ናችሁ? ቡና ቤት ሰርተሽ የምታውቂ ከሆነ ምን ነበርኩኝ? ቡና ቤት ሰርቼ የማውቅ ነበር። ቢተወኝስ? ያ ሰው ሊገባ ምን አያደርገውም? አይገባውም። ለአንቺ worthy አይደለም፣ አይገባሽም። ማንነትሽን ስትነግሪው የሚተውሽ ሰው ከሆነ ያንቺ ሊሆን ምን አያደርገውም? አይገባውም። በሌላው ሰው ላይ ያደረግሽውን ይቅር ማለት ካቃተው እሱ ላይማ ካደረግሽ አንቆ ነው የሚገልሽ። So አስቡት፣ ይሄን ትልቅ test ነው። ይሄንን ሰለሞን ያደረገው ነገር ይሄ ነው። እርግቤ ሆይ ምን አድርግኝ ነኝ። Trust ነው እየተከናወነ ያለው እዚህ ቦታ ላይ። ጓደኛ እንድታምን ከፈለክ ማድረግ ያለብህ ነገር አለ። አንድ ነገር አውቃለሁ። እንወሻሻለን ስንጀምር በጣም መላእክቶች ሆነን ነው የምንቀርበው። ስለ ባህሪያችን ስናወራ ሁሉ አስቡ። Dating time ላይ እጮኝነት time ላይ እኮ ቁጣ አይኖርም ብዙም እኮ የመጀመሪያ ሰሞን ይኖራል እንዴ? አይኖርም። ብታናድድህም እንዴ ደብዳቤ እኮ ብጽፍላት የምትለው ነገር ይሄ ነው። የኔ እመቤት ጭቅጭቅሽ ይናፍቀኛል እኮ እስክትል ያህል እጮኝነት time ላይ እንደሱ አይነት case ውስጥ ነው የምትገባው። ነገር ግን ከመተዋወቅ ከጀመራችሁ በኋላ trust የሚባለው ነገር ይመጣል፣ commitment የሚባለው ነገር ይመጣል። ስለዚህ እርስ በርስ መነጋገር ያለባችሁ ነገር አለ። የዚህን ጊዜ ወንድ ከሆንክ real የሆንክ የእግዚአብሔር ሰው ከሆንክ ማድረግ ያለብህ ነገር አለ። ክርስቶስ ኢየሱስ ቤተክርስቲያንን በቃሉ ውሃ አጥቦ እንዳነጻት ያንን ነገር ለአንዴና ለመጨረሻ ጊዜ ክብር ለእግዚአብሔር ይሁን ትዘጋዋለህ። ሃሌሉያ። በምንም አይነት መንገድ የነገረችህን secret የነገረችህን ማንነቷን አውጥተህ ስትጣሉ ልትጠቅሰው ምን አያደርግም አይገባም። That's the problem church ውስጥ ወንዶች የምናውቀው ነገር አለ። እጮኞቻችን past ኣቸውን ማወቅ እንፈልጋለን። ከማን ጋር ተኝተው እንደነበረ ከማን ጋር አዎ ምን ነው ትሉኛላችሁ። እንደሱ ነው የምንጠይቀው። መርማሪዎች ነን፣ ፖሊሶች ነን። That's how we are. Take care በዚህ ነገር ላይ ክብር ለእግዚአብሔር ይሁን። እየሰማችሁ የማወራው ነገር ልክ እንደ እርግብ trust እንድታደርገው ነው። እጁን ዘርግቶ እርግብ ሆይ ምን አድርጊ ይላታል። ነይ time መኖር አለበት እዚህ part ላይ። ክብር ለእግዚአብሔር ይሁን። Balance ግን every time ምን አድርጉ ያዙ። Balance ምን አድርጉ ያዙ። ሃሌሉያ። Trust ግን develop የሚያደርገው ይሄ ነው። እንዲህ ነው የማስበው። ፍጹም ያልሆነን ሰው ልታገቡት ይገባል። ነገር ግን ታማኝ ያልሆነን ሰው ቀጣፊና ውሸታም ከሆነ ግን አስቸጋሪ ነው። ማንም ሰው ፍጹም አይደለም። እስኪ በህይወታችሁ ቢያንስ ሌላ ነገር ተውት፣ በግንኙነት ደረጃ አበላሽታችሁ የምታውቁ አንድ ነገር ቢያንስ በህይወታችሁ ሁላችን። ለዚህ ነው ኢየሱስ ያስፈለገን። ሃሌሉያ። ስለዚህ በህይወታችን ጥፋት ሊኖር ይችላል። ያን ጥፋት ግንኙነታችንን ያበላሻል ብለን የምናስብ ከሆነ የሚገርመኝ ነገር ነው። ክርስቲያኖች ተጋብተው አንደኛው ፓርቲ ልጅ እንዳለው ሳይነግራት ያገባችው ሰው አውቃለሁ። That's nonsense። ይቅርታ ልታደርግለትም ታደርጋለች፣ ትችላለች። ነገር ግን አስቡት እስቲ ልጅ አለው ይሄ ሰው ልጁን ሊውጠው ነው እንዴ? አይችልም። ልትለውጠውም አትችልም። ሌሎች ነገሮች ደብቀህ ልትቀመጥ ትችላለህ። ነገር ግን major ግንኙነት ላይ ችግር ሊያመጡ የሚችሉ ነገሮችን በጣም በሚገባ ምን ማድረግ አለብህ? Deal ማድረግ አለብህ። ክብር ለእግዚአብሔር ይሁን። እንቀጥል ወደኋላ ቁጥር 15 እዚህ ጋር commitment ያለ ይመስለኛል። አነጋገሩ tone ኡ ይለወጣል። የወይኑን ተክሉን ቦታ በማበብ ላይ ያለውን የወይን ተክል ቦታችንን የሚያጠፉ ቀበሮችን እነዚያን ትናንሽ ቀበሮችን አጥምዳችሁ ምን አድርጉልን? ያዙልኝ አይደለም። ግንኙነት ላይ ያለው ነገር ይሄ ነው። Commitment Hebrew poetry ላይ የ Hebrew ግጥም ላይ አንድ ነገር አለ። በአፍ ሁለት ነገር በአንድ ጊዜ በሁለት ሰዎች ሲነገር አጽንኦትን ነው የሚያሳየው። ሌላም ደግሞ ጠንከር ያለ ሀሳብን ነው የሚያሳየው። አንቱታ ካለው ከኔ ጋር ናችሁ ማውራው ነገር ያዙልን አለ። Commitment። አንድ የ Hebrew scholar ይሄንን ክፍል ሲያወራው እዚህ ሙሉ ለሙሉ ክፍሉ ላይ የወይን ቦታ የሚባለው የሰውነቷን ነው ወይም ሴት body ዋን ነው የምትለው። ትዝ ይላችኋል ምዕራፍ 1 ላይ የወይኔን ቦታ ምን አላደረኩትም፣ አልተንከባከብኩም። ስለዚህ ምንድን ነኝ? ጥቁር ነኝ። ፀሐይ መልኬ ምን አድርጎታል? አክስሎታል። ብዙ ቦታ ላይ ምዕራፍ 5 ላይ ካገባት በኋላ ሰውየው ምን ይላል? ወይኔን ልሰበስብ ምን አደረግኩኝ? መጣው። እሷ ደግሞ ምን ትለዋለች? አንተ የሰሜን ንፋስ በወይን ቦታ ላይ ምን አድርግ? ነፋስ። ከኔ ጋር ናችሁ? በጣም የሚገርም ነገር እኮ ነው። ሲገባችሁ በጣም powerful ነገር ነው። አንዳንዶቻችሁ ወንድሞች አሁን ስትሰሙ ቶሎ የሚገባን ነገር ይሄ ነው እና ከኔ ጋር ናችሁ ማውራው ነገር ነው። ይሄ Hebrew scholar ሲናገር ምን አለ? እዚህ ቦታ ላይ ስለ premarital sex ነው የሚያወራው አለ ሲናገር ቀበሮዎች ይላቸዋል። እነዚህ well ብዙ ነገር ሊሆኑ ይችላሉ። ግንኙነታችንን ከሚያበላሹ ቀበሮዎች አንዱ እኔ unresolved የሆነ conflict ነው። በራሴ ህይወት ላይ አጋጥሞኛል። ችግር ይመጣል እጮኝነት ላይ ብዙ ሰዎች አይናገሩም። ገና እጮኛሞች ሲሆኑ ሰዎች የምነግራቸው ይሄን ነው። ችግር ይመጣል። ኑሮ እንደዚህ አይደለም። የመጀመሪያ ሰሞን ያለው ነገር በሙሉ ምንድነው? Fake ነው። እውነተኛው ነገር የሚመጣው ምን ላይ ነው? በኋላ ላይ ነው እላለሁ። ብዙ ሰው አይሰማም። ከተወሰነ በኋላ ግን ስለሚገባው ችግር የለም ባይሰማኝም ቢሰማኝም ለማለት ያህል ነው የምለው እኔ። Understand ታደርጉኛላችሁ የምለው ነገር ነው። ችግር ይመጣል፣ conflict ይመጣል አይደለም እንዴ? ካለ ችግር ከችግር ነፃ የሆነ ግንኙነት የለም። የትኛውም conflict ላይ ትልቅ ቀበሮ ግንኙነታችንን ከሚያጠፋ conflict ከሚያጠፋ ችግር ውስጥ አንዱ ምንድነው? ይሄ ውሳኔ ያልተሰጠው ያልተፈታ ችግር ነው። ጥል ላይ እኮ ጥሩ አይነት ጥል እኮ አለ። መጣላት እንችላለን። ጥሩ አይነት ቴኒስ ተጫውታችሁ ታውቃላችሁ? ቴኒስ፣ table tennis እንዴት ነው የሚሆነው? ድን ድን ታደርጋለህ፣ እሱ ምን ያደርጋል? ድን ድን አይደለም እንዴ? እንትን እኮ ነው ይሄ ምንድነው? Clean የሆነ play ነው። ጦርነትም ጥልም ግንኙነት ውስጥ እኮ እንደዛ መሆን ይችላል። ግንኙነት ላይ ግን ቢያንስ ሁለት አይነት ሰው አሉ። መጀመሪያ እኔ ልንገራችሁ፣ የኔ አይነት ሰው ነው ይሄ ነው። Okay፣ የኔን አልነግራችሁም፣ ሌላኛውን ልንገራችሁ። ልክ ቴኒሱ መታችሁ ጥን ብሎ ከሄደ በኋላ ጥን ጥን ብሎ ካልተመለሰ ችግር አለው። ችችችች ብሎ ከሄደ እንዲህ አይነት ሰው አለ። ጥል ላይ ያላችሁ የፈለጋችሁትን ነገር ትላላችሁ፣ ዋጥ አድርጎ ምን ያደርገዋል? ያስቀምጠዋል። ዋጥ አድርጎ ምን ያደርገዋል? ያስቀምጠዋል። ዋጥ አድርጎ ምን ያደርገዋል? ያስቀምጠዋል። ችግር ውስጥ ነው ያለው። ይሄ ከፍተኛ ቀበሮ ነው፣ ግንኙነትን ከሚያበላሽ ይሄ ዋናው ቀበሮ ነው። ማውራት መቻል አለብህ። ተጎዳው ማለት መቻል አለብህ። ይቅርታ አድርጌልሃለሁ። ምን ሆነሻል? ምንም። አንድ psychologist ሲናገር marriage ውስጥ ካየኋቸው ትልቅ problem ኦች አንዱ ምንድነው? የወንዶች አለመስማት ነው። ሴት መታ አንድ ነገር ካለችኝ marriage ኡ ችግር ላይ ነው አለ። ባሌ አይሰማኝም ካለች በጣም ችግር ነው። ለነገሩ አስቡ፣ እኔ አንድ ነገር ልንገራችሁ። ሴቶች የሚጠይቋችሁ መልስ ለማግኘት አይደለም፣ መልሱን ያውቁታል። እንዳው ለመነጋገር ነው እንጂ በጣም smart ናቸው። መልሱ ምን ያደርጉታል? ያውቁታል። ስለዚህ በምንም አይነት መንገድ logical መልስ መመለስ የለብህም። መመለስ ያለብህ ነገር መስማት መቻል አለብህ። ቅድም ስለ communication ሳወራ እዚህ ጋር ነው ያልኩት። መስማት አለብህ። That's the problem። Facial የሆነ contact ያስፈልግሃል። የኛ ችግር ይሄ ነው። ወንድ data ነው የሚፈልገው። አንድ መጽሐፍ ራእይ መጽሐፍ መደብር ማየት ትችላላችሁ። Five Needs of Man and Women የሚል በጣም powerful የሆነ መጽሐፍ ነው። ግዙት፣ በጣም ርካሽ ነው። Five Needs of Men and Women፣ Love Needs of Men and Women የሚል ስሙኝ በስነ ስርዓት። ወንድ ትልቁ ችግር ይሄ ነው። Logical ነኝ ብሎ ነው የሚያስበው ወንድ። ስለዚህ የሚያስበው ነገር በሙሉ A ከ B ጋር እኩል ከሆነ፣ B ከ C ጋር እኩል ከሆነ A ማለት ምንድን ነው? C ነው። ግንኙነት ላይ ግን ይሄ ምን አያደርግም? አይሰራም። Physical contact care እህቶች ይፈልጋሉ። ንገሪኝ ምንድን ነው? እሺ እሷ እዚህ ጋር ቆማ no አንዳንድ ጊዜ እኔ ቢኒ የሚያደርገኝ ነገር ነው ያለው።
ነገር በዓይን ይገባል ይለኝና እንዲጎተት ያደርገኛል። Understand ታደርጉኛላችሁ? አንዳንዴ የምናደርገው ነገር አለ። ስለዚህ unresolved የሆነ conflict እንደዚህ አይነት ሰው። ሁለተኛው ደግሞ ለየት ያለ ነው። እሱ ጋር ደግሞ ልክ እንደዚህ ነው። ደን ደን ስታደርጉ ምንድን ነው የሚያደርገው? ደን ይሄ ነገር ምን ነው? እባክሽ አንቺ ሴትዮ አትጩሂብኝ። አጋጥሟችሁ ያውቃል? ስንቶቻችሁ እዚህ ትገባላችሁ? ደስታ ታደርግ ተውት። That's how it is። እኔ የማደርገው ነገር ይሄ ነው። ሰው ሲጮህብኝ አልፈልግም። ሰው ሲጮህብኝ የመጀመሪያ የማደርገው ነው አትጩህብኝ እላለሁ። በዛ እግር አለ የምለው አትጩህብኝ። ሌላኛው ፓርቲ ምን እንደሚለኝ ታውቃላችሁ? አንተም እየጮህክ ነው ይለኛል። That's how it is። አትጯጯህ። ግንኙነት ላይ የሚጮህብሽ ከሆነ የምታገቢው ያንን ሰው ነው። ይሄ ባህሪው መገረዝ አለበት። አንድን መዝሙር 17 መዘመር አለበት። ይሄ ስፍራ ጌታ ሆይ ገልገላ ይሁንልን። ወሳኝ ነው ይሄ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ሸለፈት ነው፣ መገረዝ ያለበት ነገር ነው። እንቀጥል ወደኋላ። ክብር ለእግዚአብሔር ይሁን። እንግዲህ እነዚህ ቀበሮች ከተያዙ በኋላ ቁጥር 16 በጣም ደስ የሚል ነገር ተፈጠረ። አሁን ሙሽራይቱ ነች የምታወራው። ውዴ የኔ ነው እኔም የእርሱ ነኝ። ይገባችኋል ምን አይነት trust እንዳለ? እርሱ መንጋውን በውብ አበቦች መካከል ያሰማራል። ከዛ በኋላ ያለችውን ነገር